ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ምርጥ የሆነ የሚጣፍጥ በስጋ ቤት ልናገኘው የምንችለውን የጎድን ጥብስ አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኩ። አሁን ወደ አሰራራችን እንግዲህ የምትመለከቱት የጎድን ስጋ ነው። የበሬ የጎድን ስጋ ነው። እንግዲህ እንደዚህ ከላይ ነጩን ትንሽ የተወሰነ ብድግ አደርገዋለሁ። ነጭ ነጩን ደግሞ የምፈልገውም አለ፣ ሁሉንም አይደለም። ከላይ ብቻ በጣም በዛ ያለውን ካለ ብቻ ነው ከላይ ትንሽ ማነሳለን። ከዛ ስጋው ለምን ያስፈልጋል በኋላ ላይ ማለት ነው። ከዛ በእንደዚህ በምታዩት መልክ ቁርጥ ቁርጥ እናደርገዋለን ይዘን ማለት ነው። ሲጠበስ ውስጥ ድረስ ስጋው በደንብ እንዲበስልልን ማለት ነው። እንዲሁም ደግሞ የምንቀምመው ቅመማ ቅመሞች ውስጡ እንዲገባልን ማለት ነው። ከዛ በእንደዚህ መልክ ስንጥቅ ስንጥቅ ካደረግን በኋላ እንደዚህም ቁርጥርጥ ካደረግን በኋላ ጎድን ስጋችንን ማለት ነው። አያችሁት? እንደዚህ ማለት ነው። ከዛ በእንደዚህ መልክ ሁሉንም ካስተካከልን በኋላ እንዳለ በጣም ስጋ ተሸክሟል። በጣም ብዙ ስጋ ነው ያለው። ከላይ ጮማ ነበረ ስገዛው ጮማው እንዳለ ከላይ አውጥተው እኔ ደግሞ የተወሰነውን ስለምፈልገው የተወሰነው ቀርቷል ማለት ነው። ግን ቢሆንም አሁንም ጮማ ያለው ስጋ ነው። ደግሞ የጎድን ጥብስ ብለን ስንል ከምንም በላይ የሚስበንና ደግሞ ደስ የሚለን ጮማውን ከቀዩ ስጋ ጋር ተቀላቅሎ ማየታችን ነው በጣም ደስ የሚለን ለመብላትም የምንጓጓው ማለት ነው። ከዛ እንደዚህ ሁሉንም እየያዝን እንደዚህ በዚህ መልክ ካዘጋጀን በኋላ ቆራርጠን በኋላ ሲበስል ከበሰለ በኋላ በቀላሉ ለመቆራረጥ ያመቸናል። እንዲሁም ደግሞ ዋናነት እንዲበስል ነው ውስጥ ቅመማ ቅመሞች የቀመምነውም አንድ ላይ በደንብ ማርኔት እንዲሆን ወይ ደግሞ በደንብ እንዲዋሃድልን ማለት ነው። ከዛ ሁሉንም እንደዚህ ቀስ እያልን ካዘጋጀን በኋላ በጣም ስር ድረስ ከትፈን እንትን ካልነው ስጋዎቹ ሊቆረጡብን ጥልጥል ሊሉብን ይችላሉና ቀስ እያልን ስንጥቅጥቅ እናደርገዋለን። እንዲህ በምታዩት መልክ እንደዚህ ሰነጣጥቀን ከጨረስን በኋላ አሁን ምንድን ነው የምናደርገው? Seasoning እናደርገዋለን ወይም ደግሞ እንቀምመዋለን ማለት ነው። እዚህ ጋር የጥብስ ቅጠል ተደርቆ የተፈጨ እሱን በደንብ ይዘን ላዩ ላይ እናደርግበታለን። እንግዲህ ከስጋ ቤት ይለያል። በቤት ውስጥ ስናዘጋጀው እንደ ስጋ ቤት አይደለም። ስጋ ቤት ብዙ ጊዜ የፈላ ዘይት ውስጥ ነው ተጨምሮ fryer የሚደረገው፣ ይጠበሳል ማለት ነው። እኔ ደግሞ በ oven አድርገን ነው የምናዘጋጀው። ከዛ ስለዚህ ደግሞ ከምንም በላይ ደግሞ በጣም እንዲጣፍጥልን ደግሞ እንቀምመዋለን። እዚህ ጋር በጣም ጥቂት ኮረሪማ እንጨምርበታለን በደንብ ሁሉም ላይ ማለት ነው። በደንብ አድርገን የተወሰነ የሚበቃውን ያህል እያደረገን እንቀምመዋለን እና ጣፍጧል እንዲጣፍጥልን እናደርጋለን ማለት ነው። እዚህ ጋር ደግሞ ይሄም seasoning ነው። ለዶሮ እንዲሁም ለስጋ ለተለያየ ነገር የምንጠቀምበት የተቀመመ ቅመም ነው ማለት ነው። ነጭ ሽንኩርት አለው በውስጡ፣ የቀይ ሽንኩርት አለው፣ የተለያየ በውስጡ ተቀምሞ seasoning እንዲህ የተለያዩ ነገሮችን ስንሰራ የምንቀምምበት ማለት ነው። እሱንም በቂውን ከጨመረን በኋላ seasoning ኡን ከዛ መልሰን ቆንዶ በርበሬ እንጨምርበታለን። ከቆንዶ በርበሬውም ጋር አንድ ላይ አብሮ እንዲዋሃድልን ማለት ነው። ለጥብሱ ወይም ደግሞ ለጎድን ጥብሱ ቆንዶ በርበሬውም የራሱን ጣዕምና ቆንጆ የሆነ የሚጣፍጥ እንዲሆን ያደርግልናል። ከዛ ደግሞ ጨው እንጨምራለን፣ ጨው እንጠቀማለን ማለት ነው። የሚበቃውን ያህል ጨው አድርገን ጨምረን በደንብ አብሮ አንድ ላይ እንዲዋሃድ እናደርጋለን ማለት ነው። እንደዚህ በደንብ ሁሉንም ካስተካከልን በኋላ ከአንድ ሰዓት እስከ 2 ሰዓት የሚሆን በደንብ አብሮ እንዲዋሃድ ፍሪጅ ውስጥ ጨምረን እናዋህደዋለን ማለት ነው። አብሮ አንድ ላይ በደንብ እንዲዋሃድ ከ marinate ካደረግነው ወይ ከቀመምነው ጋር ቅመም ጋር ማለት ነው። ከዛ ከ2 ሰዓት በኋላ እንደዚህ እንደምታዩት ቅድም የጨመርነው ቅመማ ቅመም ሁሉ ደረቅ ያለ ነበር። አሁን ግን አንድ ላይ አብሮ ከስጋው ላይ በወጣው እርጥበት እርጥብ ብሎ ራስ ብሏል ቅመሙ። አሁን እንግዲህ በእንደዚህ አይነት ፓትራ ላይ የሚያመቸን ፓትራ ላይ ባለን ፓትራ ላይ እናስተካክለዋለን፣ ወይም ደግሞ መጋገሪያ ላይ ማለት ነው። ከዛ እንደዚህ ሁሉንም እንደዚህ ካስተካከልን በኋላ በደንብ ቀስ ብሎ እንዲጠበስ እንዲበስል ማለት ነው። ከዛ እዚህ ጋር ነጭ ሽንኩርት ድፍን ድፍን ነጭ ሽንኩርት እዚህ ጋር መጀመሪያ ቅመማ ቅመሞቹን ላዩ ላይ የነበሩትን ከጨመርን በኋላ እዚህ ጋር ደግሞ ነጭ ሽንኩርት ያዘጋጀውን ነጭ ሽንኩርት ደግሞ እንደዚህ መሀል መሀሉ ላይ ጭምርምር እናደርግበታለን። Seasoning ኡ ላይ ነጭ ሽንኩርት አለው፣ ግን ደግሞ እንዲሁ ደግሞ ተለቅ ተለቅ ያለው ሙሉ ሙሉን ብንጨምርበት የበለጠ የጎድን ጥብሳችንን በጣም ልዩ አድርጎ ያጣፍጥልናል ማለት ነው። እንደዚሁም ደግሞ fresh ወይም ደግሞ የቅጠሉን የጥብስ ቅጠል እንጨምራለን። ከዛ አንድ ላይ ሁሉንም እንደዚህ በደንብ ካስተካከልን በኋላ ወደ oven ኣችን ውስጥ ጨምረን እናበስላለን ማለት ነው። Oven ኣችን ውስጥ ቢያንስ መብሰል የሚችለው በደንብ በቃ ሙክክ ብሎ ጥሩ ሆኖ እንዲበስል፣ መጥበስ ስላልሆነ በ oven ቀስ እያለ እንዲበስል ስለሆነ የምንፈልገው ምን እናደርጋለን? ለአንድ ሰዓት እስከ ከ1:30 ድረስ፣ 1:30 የሚሆን እንዲበስል እናደርጋለን ማለት ነው። ከዛ ከበሰለ በኋላ፣ ከአዘጋጀን በኋላ ልክ ወደ oven ኣችን ጨምረን ድርቅ እንዳይል ከውስጡ ባለው ዝም ብሎ ከላይ ክፍት አድርገን oven ውስጥ መጨመር የለብንም። ለትንሽ ደቂቃዎች በ foil እንሸፍነዋለን። በ foil እንደዚህ ሽፍን ካደረግን በኋላ ለተወሰነ ደቂቃ የሞላነው ሰዓት አለ። ከሞላነው ሰዓት ላይ ቢያንስ ግማሽ የሚሆነውን ያክል ሸፍነን እናበስለዋለን። ከዛ ደግሞ የሸፈነውን foil አንስተን ደግሞ እናበስላለን ማለት ነው። እንደምታዩት የጎድን ጥብሳችን እንደዚህ እንዴት ልዩ ሆኖ ተጠብሷል ወይም ደግሞ በደንብ ተደርጎ oven ኑ በደንብ roast አድርጎልናል ማለት ነው። የጎድን roast ጥብስ ልዩ ነው የእውነት። ከላዩ ላይ ራሱ ከጮማው ላይ የወጣው ዘይት በጣም ብዙ ነው። እንደምታዩት በጣም ነው ደስ የሚለው ማለት ነው። ጮማው ስጋው ማለት ነው። ይሄ የምትመለከቱት ከዚህ ስጋ ላይ የወጣ የጮማው ቅባት ነው ማለት ነው። እኔ ምንም አይነት ቅባትም ዘይትም አልተጠቀምኩኝም። ጥብሱን ለመብላት እንደዚህ አዋዜ ወይም ደግሞ ስናፍጭ ያስፈልገናል። እኔ አዋዜ አዘጋጅቻለሁኝ። እዩት፣ ሲያዩት እንዴት እንደሚያምር በጣም ልዩ ሆኖ ጥሩ ሆኖ ተዘጋጅቶ በስሏል ማለት ነው። ውስጡን እናየዋለን። ከላይ እንደምታዩት በደንብ ጥብስ ብሏል። ውስጡ ደግሞ በዚህ ደረጃ ሆኖ በስሏል። በጣም ውስጡ pink ነገር ሆኖ ማለት ነው። በጣም ጥሩ ሆኖ ማለት ነው። ስጋ ቤትም እንደዚህ ነው ብዙ ጊዜ ስጋው የሚያጋጥመን። በጣም ልዩ ነው። ትወዱታላችሁ። ሰርታችሁ ሞክሩት። ልዩ የ oven ወይም ደግሞ roast የጎድን ጥብስ አሰራር ይህን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ፣ እዩት ታዲያ ልክ ስጋ ቤት እንደምናገኘው የጎድን ጥብስ አይመስልም። በቀላሉ በቤታችን በእንደዚህ መልክ ሰርተን መመገብ እንችላለን። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ